በዛሬው ምርጡ ገበታችን
በአንድ plate ውስጥ ነው guys ማካተት ያለባችሁ። አንዱ ለብቻውን dessert ምናምን የለም።
ውሃ ሳንሰ ነው እንደጨመርከው?
አዎ፣ ውሃ አነሰብኝ።
ይኸኛውን መቀቀል አልችልም። አሁን በላዩ ላይ ቀዝቃዛ ውሃ
ግን እንዲህ ሙሉ እንዳላመነበት ያስታውቃል።
ሰላም ጤና ይስጥልን ተመልካቾቻችን፣ ምርጡ ገበታ ዝግጅታችን ተጀምሯል። ዛሬም እንደተለመደው ሶስት የምግብ ዝግጅት ባለሙያዎች እኛ ባዘጋጀንላቸው የምግብ ግብዓት በሰጠናቸው ጊዜ ምን አይነት ምርጥ ገበታ ሰርተው 15,000 ብር ማሸነፍ ይችላሉ የሚለውን በጋራ እንመለከታለን። የመጀመሪያ ተወዳዳሪያችን የሸዋስ ምህረት።
ተወልጄ ያደግኩት ጎጃም፣ ምዕራብ ጎጃም ዞን። ከክፍለ ሀገር ወደዚህ ስመጣ በጣም brother ነበረኝ እና በሱ ኃይል ነው ወደ ሼፍነት የገባሁት። ለመማር የፈለኩት auto engineering ነበር እና እሱ አልቋል ተብሎ እንትን ሲባል ወደ chef de partie kitchen operation ገባሁ። በጣም አሁን ደስ ብሎኝ ነው የምሰራው። በጣም ደስ ብሎኝ ነው የምሰራው። ማመስገን የምፈልገው ሰው ነበረ በዚህ ስራ ላይ፣ መለሰ ሰዋግ የሚባለው መለሰ ወንድሜ ነው። እሱ ነው ወደዚህ እንዲገባ ያደረገኝ ማለት ነው። ሼፍ ማለት እኔ ሁለመናዬ ነው በቃ ሁሉም። እኛ ጋር የተፈተኑ ልጆችም ነበሩ። እነሱንም ጠይቄያለሁ እና ራሴንም የመሸነፍና ያለመሸነፍ ይሄ ያለ ነው። ማንኛውም ሰው የሰራ ሁሉ አያሸንፍም፣ አይሸነፍም። ይሄ እኔ አሸንፋለሁ ብዬ ነው የመጣው ማለት።
ሁለተኛው ተወዳዳሪያችን አሸናፊ ብሩ።
የመጣሁት ከአዲስ አበባ ከሲኤምሲ አልታድ አካባቢ ነው። ወደ ሼፍነት የገባሁት ቤት ውስጥም ያው ምግብ አበስላለሁ እና የአባቴ ጓደኛ አለ መስፍን ይባላል። እሱ ነው በቃ አንተ እንደዚህ ብትሰራ ይሻላል ምናምን ብሎ ይመክረኛል። አጋጣሚ ውጤት አልመጣለኝም master ላይ፣ ወደ እሱ ገባሁኝ። ከዛ በኋላ ምግብ ዝግጅት ተመዝግቤ ወደ ሼፍነት ገባሁ። እንግዲህ ከእግዚአብሔር ጋር አሸንፋለሁም እሸነፋለሁም ብዬ ነው የመጣሁት እና ጥሩ ለመስራት ነው ሞክረው በራሴ የሚጠበቅብኝን ነገር ለማድረግ ነው።
ሶስተኛው ተወዳዳሪያችን ዮናስ ታመነ።
ተወልጄ ያደግኩት እዚሁ አዲስ አበባ ልደታ አካባቢ ነው። ወደ ሼፍነት የገባሁት ያው ውስጤ ፍላጎት ነበረው። በፊትም ያው በልጅነት ቤት ውስጥ በሚደረጉ እንቅስቃሴዎች update አደረግ ነበር ዝም ብዬ እንደዚሁ። ከዛ መሀል ላይ አጋጣሚ የእኛ seniority ዎችን እናያቸው ነበረ በተለያየ መልኩ በሚዲያም በምንም እና እነሱን በማየት more በጣም ውስጤ ያደርና ከዛ ወደዚህ ሙያ ገባሁ። የሼፍነት ስራ ትልቁ ነገር kitchen ውስጥ አንደኛ run ማድረጉ ነው። የሚሰጥህን ግብዓት ካለው ሰራተኛ ጋራ አጣጥመህ run እያደረግክ መስራቱ እና የምታቀርባቸው ነገሮች በጠቅላላ ካሉ ግብአቶች ጋራ value፣ variety እና texture ኡን ጠብቀህ ያንን ማቅረቡ ያው ውበቱ ነው። እንግዲህ ውድድር ሲባል ማሸነፍም መሸነፍም ያለ ነው። More እውነት ለመናገር expect አድርጌ የመጣሁትኝ ማሸነፍ መሸነፉ እንዳለ ሆኖ የሚሰጡትን ነገሮች ለመውሰድ ነው። ያው ባለህ ነገር ላይ በቃኝ አትልም፣ የሆነ የሚያስፈልግህ ነገር ይኖራል እና seniority ዎችህ ናቸው፣ የምታከብራቸው ሰዎች ናቸው፣ ቦታ የምትሰጣቸው ሰዎች ናቸው እና አስተያየት የሚሰጡ እንደ ዳኛ የተቀመጡልህ የእነሱን more ለመቀበልና እንዲህ ለማድረግ ነው የመጣሁት።
ሶስታችሁንም እንኳን ወደ ምርጡ ገበታ መጣችሁልን። የዳኝነት ውሳኔውን የሚሰጡልን የመጀመሪያው ዳኛችን ሼፍ ዮሐንስ ገብረ ኢየሱስ፣ ሁለተኛው ዳኛችን ሼፍ ፍስሐ ሲሳይ ዛሬ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። ተወዳዳሪዎች ዝግጁ ናችሁ? ጠጋ በሉና መሶብ ውስጥ የተዘጋጀውን ክፈት። በሶስታችሁ መሶብ ውስጥ የተጠበሰ የበርገር ስጋ፣ አቮካዶ ጁስ በወተት፣ ፔኔ ፓስታ፣ ነጭ ሽንኩርት እና ሰናፍጭ አለ። ስለዚህ ሶስታችሁም ይሄ መነሻችሁ ግብዓት ነው። ተጨማሪ ከፈለጋችሁ ከፍሪጅ ውስጥ የወተት፣ የአሳ፣ የስጋ ተዋጽኦች አሉ። ፊት ለፊት መደርደሪያው ላይ ቅመማ ቅመሞች፣ በዚህ በእኔ በኩል ደግሞ የአትክልት ተዋጽኦች አሉ። ስለዚህ የፈለጋችሁትን ተጠቅማችሁ የራሳችሁን ፈጠራ አክላችሁ የመጀመሪያ ዙር ውድድራችሁ ታደርጋላችሁ። የተሰጣችሁ ደቂቃ 25 ደቂቃ ነው። መልካም እድል። ጀምሩ። ሶስታችሁም የምትሰሩት ምግብ አንድ ምግብ ነው፣ ግን ለሶስት ሰው የሚሆን ሶስት ሳህን፣ እሱ እንዳትረሱ።
ቀጥታ ሄድኩትኝ ወደ fresh ባዛሩ ጋር ነበር መሄድ ስለነበረብኝ።
ሽንኩርት ከዛ መጣው፣ ባሮ አመጣው፣ ቲማቲም አመጣው፣ basil አመጣው። ወደ የመጣልኝ መኮረኒ በስጋ ሶስ እሱን የመጣልኝ።
ተወዳዳሪዎች ከሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችኋል። 20 ደቂቃ ነው የሚቀራችሁ። ስለዚህ በሚቀራችሁ ጊዜ ላይ ቶሎ ለመጨረስ ፍጥነታችሁን ጨመር አድርጉና ቀጥሉ።
ፒኔውን ከከልኩትና መኮሮኒ ከከልኩ። መኮሮኒ እስከሚበስል ድረስ የዛ ሶስ መስራት ጀመርኩ።
መጥበሻዬን አግዬ ዘይት አድርጌ sauté ያረኳቸው።
ዘይት ጠብ ላረግ ስል ገባች እዛ ውስጥ። እንደገና አሁን ደግሞ ሳነሳት መሬት ላይ እንደገና አሁን ድጋሚ ወደቀች።
አሸናፊ፣ እንዴት ነህ?
እግዚአብሔር ይመስገን።
ምን እየሰራ ነው?
ፓስታ በስጋ ላደርገው ነው።
እንደ ሶስ ታደርገው?
እንደ ሶስ አድርጌ።
ምን እየሰራ ነው?
ፔኔው ጋራ sauté sauté አድርጌ ላወጣው አስቤ ነው።
አቮካዶን ምን አሰብክ?
አቮካዶን ከብርቱካንና apple ኡ ጋራ ለመቀላቀል አስቤ ነው እሱ።
ከዛስ ምን ሊሆን?
ከዛ እንደ dessert አድርጌ አቀርብ።
Dessert ም አይሆንም። አንድ plate ነው ያልኩህ ለዛ ነው።
Dessert ልሰራ አስቤ ነበረ። ያው dessert እንደማይቻልም ቀድሞ ተነግሮ ስለነበረ አጋጣሚ አላስተዋልኩም ነበረ።
በአንድ plate ውስጥ ነው guys ማካተት ያለባችሁ። አንዱ ለብቻውን dessert ምናምን የለም። አንድ ገበታ ነው የምንጠብቀው ከእናንተ። ምን እየሰራ ነው አንተስ?
ሶስ እየሰራ ነው። የዚህኛው ሶስ ማለት ነው።
አቮካዶ ምን አሰብክ?
ነጭ ሽንኩርት ጋር አድርጌ ልክ እንደ እንትን አዎ።
እንደ ሶስ። አቮካዶንና ወተቱን እንዴት treat እንደሚያደርጉት አልገባቸውም መሰለኝ። እንደምን የሚለውን ነገር ሶስቱ ጋም የበሰለ ነገር አላየሁም። እኔ እነሱም ቢሆን ደፍሬ ሶስ ነበር ማድረገው።
እዚህ ጋር ወተት ነበረ። ወተቱን ተጠቀምኩት ልክ እንደ cream sauce እንዲመጣልኝ።
Meat sauce አለ።
አዎ፣ ስጋውም ስላለ ስጋው ራሱ
ስለዚህ በጣም ምርጥ ግብአት ነው።
Paste አመጣውና paste እንደገና ጨመርኩኝ። ቲማቲም paste ድልህ።
መኮሮኒው al dente እንዲሆን ስለምፈልግ ስከታተለው ነበረ በጣም።
ከሰጠናችሁ 25 ደቂቃ ውስጥ የመጀመሪያ 10 ደቂቃ ተጠቅማችኋል። የሚቀራችሁ 15 ደቂቃ ነው። ዮናስ፣ አሸናፊ፣ የሺዋስ። ስለዚህ መፍጠን ካለባችሁ ፍጠኑ። ሰዓቱን እየተመለከታችሁ።
ይህም እንትኑ እየደለ ነው። እሱን ሶስ ልታደርገው ነው።
አዎ፣ ይህንን ጨምሬ።
ውሃ ሳንሰ ነው እንደ የጨመርከው? ውሃ አነሰብህ?
አዎ፣ አነሰብኝ።
ፔኔውን መቀቀል አልቻለም። አሁን በላዩ ላይ ቀዝቃዛ ውሃ አሳንሶ ነው የጨመረው።
አሳንሶ። አሁን እዚህ ጋር ምንድን ነው መሰለህ፣ creativity ትንሽ lack ነው ማየው። ለምን እዛ ጋር ስለፈጨው ነው እዚህ ጋር እየፈጨ ያለው፣ ግን እንዲህ ሙሉ እንዳላመነበት ያስታውቃል።
በእጅ ብቻ መፈርፈር ትችላለህ።
ትችላለህ። አዎ። ስጋው ቦካ ምንም
እና አሁን እንትን ሲለው ይቦካል።
የቀራችሁ ደቂቃ አሁን 10 ደቂቃ ነው።
10 ደቂቃ ነው የሚቀራችሁ።
በቃ።
ይህ መኮሮኒ እየበሰለ ነበር እና እየበሰለ ይህንን ተጠቅሜ ሁለቱንም አንድ ላይ ማስኬድ ነበር።
አሸናፊ ጥሩ እየሄደልህ ነው?
አዎ።
ዮናስ?
መልካም።
ጥሩ እየሄደ ነው?
እየሄደ ነው፣ እየሄደ ነው።
የሺዋስ እንዴት ነው?
አሪፍ ነው፣ እየሄደ ነው።
9 ደቂቃ አላችሁ። ሰዓታችሁ በደንብ ተጠቀሙበት።
ሶሱን መጨረሻን እርግጠኛ ስሆን ሰናፍጭ የተወሰነ አረኩበት።
ወተት ተጠቅሜ ያለው፣ cheese ተጠቅሜ ያለው፣ mozzarella cheese ን ተጠቅሜ ያለው።
የመጨረሻ 5 ደቂቃ ይቀራችኋል። አሁን በዚህ 5 ደቂቃ ውስጥ ጨርሳችሁ ማጠናቀቅ ይኖርባችኋል። 4 ደቂቃ አለን።
ያው ቅመሞቹን የተጠቀምኩ ያው ለዛ አድርጌ ነው የሰራሁት።
አቮካዶና ይሄ ሰናፍጩን ሳየው የመጣልኝ ልክ እንደ spicy sauce ነው። ተጠቅሜ እንደ decor ተጠቀምኩት።
2 ደቂቃ አላችሁ። 1 ደቂቃ ከ30 ሰከንድ።
Basil ኡን እላዩ ላይ chop አድርጌ ከላይ ነው የጨመርኩት።
ዮናስ ጨርሳል፣ አሹም ጨርሳል። የሺዋስ አንተን እንጠብቃለን። 40 ሰከንድ አለ። ጨርሳል። ስለዚህ ሶስታችሁም 30 ሰከንድ እየቀራችሁ ጨርሳችኋል ማለት ነው። ዮናስ፣ በመጀመሪያ ዙር እንግዲህ ወደ ሁለተኛ ዙር ሊያሳልፈኝ ይችላል ብለህ ምንድን ነው የሰራል?
Al dente አድርጌ ነው የሰራሁትኝ። Spicy ሳይበዛበት light በሆነ መልኩ፣ ሰናፍጩም ስላለ light በሆነ መልኩ spicy ዎቹን ትናንሽ በመጠኑ የሚሆን አድርጌ ነው።
እኔ ያልገባኝ ነገሮች አሉ። አንድ አቮካዶን ሰናፍጩን ግን ምንም taste እያረኩት አይደለም። ከሰጠን ግብአቶች ለየት ካሉ ግብአቶች መልሰ ያመጣው የለመድነው bolognese sauce ነው። እሱም በጣም የሚያቃጥል እና ምንም ፈጠራው አልታየኝም። እያንዳንዱ ግብአቶች መሰማት ያለባቸው ወደ basic ኡ ነው። ከሰጠነው ግብአት ወደ አልሰጠነው result ነው የመጣው። Apple ኡን ምን አስበህ ነው?
ያው እሱም ብዙም ጣፋጭ ስላልሆነ ዝም ብሎ እንደማጫወቻ።
ግን ዝም ብሎ የሚለውን component አስረዳኝ። አንድ ምግብ ነው ያለ ማውጣት ያለባችሁ፣ እሱንም በደንብ አስረድተናል። እዚህ ምግብ ውስጥ እንዴት ነው apple ኡ የሚካተተው ነው?
እንደዚሁ እንዲበላ አድርጌ
እንዲሁ እንዲበላ። ስለዚህ እንደሱ አይደረግም። ዳቦ አይደለም፣ ማባያ የለም፣ ይሄ fruit ነው። ወይንም ደግሞ fruit ኡንም ደግሞ spicy ውን balance ለማድረግ ነው ካልክ ሲጀመር spicy አልሰጠንህም ነበር። ያመጣው ራስህ ነው። ካመጣውም ደግሞ balance ስታደርገው ውስጥ ላይ ግብአቱ ላይ ከተው ነው፣ አፋችን ውስጥ ነው balance ያለብን እንጂ Apple ሏም እንዲህ እያልን እዚህ ጋር ከ fruit ጋር balance ይደረጋል። እኔ ፍሽ ታውቃለህ እንደዚህ አይነት አሰራር?
ያው balance አላደረገውም እንጂ actually ሊገባ ይችላል፣ ግን balance መሆን ግን ነበረበት።
መግባት is one thing፣ ግን apple አጠገብ ተደርጎ ይወጣል ምግብ ላይ?
ስትሰራበት የነበረው መንገድ ምናምን በጣም ጥሩ ነው። ጥሩ ግንዛቤና confidence ኡም ነበረ። ነገር ግን ምንድነው እዛ ጋር ሁልጊዜ kitchen ውስጥ ስራ ሲሰራ chopping board ኦች መቀያየር መቻል አለባቸው። አንተ በአንድ በ yellow chopping board ላይ cheese ኡንም parsley ውንም ሁሉንም ነገር እዛው ጋር ተጠቀምክና ይሄ አይደረግም። ይሄ አንድ እንደ ስህተት መታረም ያለበት ነገር ነው። ጣዕሙ አጣጥመዋል፣ ነገሮች ሁሉ ጥሩ ናቸው። ነገር ግን በተወሰነ መልኩ የተሰጡ ግብአቶች ሊሰሙ የሚችሉበትን መንገድ ወይም የሚጣጣምበትን መንገድ መፍጠር ነበረብህ። ልክ ሼፍ ዮሐንስም ያለ ይሄን ነው እና እሱን አለማግኘታችን ነው። ከዛ ውጭ ግን አሪፍ ነው።
ያው የተናገሩት ነገር ትክክል ነው፣ ማልፍ ይመስለኛል።
ዮናስ በመጀመሪያ ዙር የሰራውን ተመለከትን። አሁን ደግሞ አሸናፊስ ምን ሰርቷል የሚለውን በጋራ እናያለን። አሸናፊስ ወደ ሁለተኛ ዙር ሊያሻግር የሚችል የመጀመሪያ ዙርን ምንድን ነው የሰራል?
ፓስታ በቦሎኛ ነው ያደረኩት። ግብአቶቹን እንዳለ በስነ ስርዓት ተጠቅሜ ያለው ያው basil ኡን ከውስጥ ባበስለው እችል ነበር፣ ግን ትንሽ ለየት ለማድረግ ብዬ ከላይ ነው chopped አድርጌ ወደ ላይ እንትን የበተንኩት።
Kitchen ህን ወይም የስራ ቦታን በደንብ አድርገህ ነው manage ያደረግከው። በጣም ደስ የሚለው ነገር እሱ ነው። ካንተ ያየሁት ነገር ሁልጊዜ ቅጠላ ቅጠሎችን ወይም herb ኦችን፣ spice ኦችን ከተጠቀምን ካደቀቅናቸው በደንብ ማድቀቅ፣ አለበዛ ቅጠሎቹን በሚታዩ መልኩ ንጹህ አድርገን በደንብ እናስቀምጠው የተሻለ ነው። ካንተ የወደድኩልህ ነገር ምንድነው? Parmesan cheese በመጠቀምህ የፓስታውን ጣዕም ለማጣጣም ሞክረሃል እና እሱ ነገር ጥሩ ነው። ከዛ በተረፈ color ኡ ያቀረብክበት መንገድ ምናምን በጣም አሪፍ ነው፣ ወድጄዋለሁ።
ንጽህና ደስ ይላል። Organization አሪፍ ነው። እንደገና ያው ከፓስታው ጋር parmesan መምረጥ ካለው cheese አይነት ጥሩ ነው። Output ላይ እኔ አሁንም ደስተኛ የለውም። መልሰን ያገኘነው bolognese ነው። ግብአቱን ጠቅም ያለው ካልክ አቮካዶ የት ጋር ነው ያለው?
ውስጥ ነው አጠቃላይ ከሶሱ ጋር የሰራሁት።
ውስጥ ከሆነ በጣም ውስጥ የማይታወቅበት ድብቅ ቦታ ነው ማለት ነው። ለምን ጣዕም ላይ የለም፣ color ላይ የለም፣ ምንም ነገር ላይ የለም። ሰናፍጩ የት ጋር ነው ያለው?
ከሶሱ ጋር ነው አንድ ላይ የሰራሁት።
ከሶሱ ጋር then more ያለው ምናቃት bolognese ናት። እስቲ እንግዲህ እናያለን ውጤቱን።
እነ ዳኞች የሚሉትን እንግዲህ እንጠብቃለን። አልፋለሁ ብዬ አስባለሁ።
በመጀመሪያ ዙር አሸናፊ የሰራውንም ተመለከትን። አሁን የቀረው የሸዋስስ ምን ሰርቷል የሚለውን ደግሞ እንመለከታለን። የሸዋስስ በመጀመሪያ ዙር ምን ሰራልን አንተ?
Penne with cream sauce ነው የሰራሁት እና ከክሬም መኮሮኒውን በ flavor ኡ እንዲጣፍጥና በጣም ሶሶችን ግብአቶችን ተጠቅሜ ነው የሰራሁት። ከዛ more ደግሞ እሱ ጋር የሚሄዱትን ነገሮችን parsley ውንም ምኑንም ተጠቅሜ ያለሁ እሱ ጋር ይሄዳል ብዬ ማለት ነው። ካሬውንም ደግሞ flavor ኡ ራሱ nature ኡ flavor fresh ኡ እንዲያገኝ ነው እና ሶሶቹን ደግሞ የሚያካትል ነገር ስለማይፈልግም የሚፈልግም ሰው ካለ ብዬ እንደ decor ነትና ከዛኛው እንዲጠቀም ብዬ ነው የሰራሁት በሰናፍጭና አቮካዶ ነው።
መጀመሪያ ያየንብህ ነገር በጣም መደናገጥ አለ። ለምሳሌ አንዳንዴ ሶሷን ትበጠብጣትና አቆምኩ ብለህ ግን እንደገና እሷ ላይ ትመለሳለህ። ለምን ለማሰቢያ ጊዜ እየተጠቀምኳት ስለሆነ እሱ ችግር የለውም። ባይሆን ያልወደድኩት ነገር ብዙ መኮራረጅ አይተንብሃል። እዛ ጋር ስጋ ሲፈጭ ሳይ ደን አይተህ ነው የምትፈጨው። ሞዘሬላ ሲያደርግ አይተህ ሞዘሬላም አልተጠየቅም። አንተ የምታደርገው እንደዛ ነው እና ሰው የሚያደርገውንም እየተከታተልክ ነበር። እሱን አልወደድኩልህም። ንጽህናም መሬት ቆሻሻ አይጣልም። ንጹህ ስታደርግ በሙሉ ሰብስበው ቆሻሻ ውስጥ ነው እንጂ ፓስታውን መሬት አድርጎ መረማመድ አይቻልም። Technical ላይ ብዙ ይጎልሃል። የወደድኩልህ የነበረው ምንድነው output ኡ ላይ መጨረሻ ላይ ያው ሰናፍጩም አለ፣ አቮካዶ አለ። ከሌሎቹ ተወዳዳሪዎች ይበልጥ ጣዕም ላይ ከሰጠነ ነገሮች እንደተነሳ ስሜቱን ሰጥተናል። ከዛ ግን በአጠቃላይ ባለው approach የሚቀረው ነገሮች አሉ።
ፓስታ ሁል ጊዜ ሲቀቀል መጀመሪያ በቂ ውሃ መጣድ አለብን። ከዛ መንተክተክ አለበት። ውሃው ከተንተከተከ በኋላ እንዳይያያዝ ትንሽ ቅባት ጨምረን ከዛ ፓስታውን እንጨምራለን። በዛ አይነት መልኩ ነው የመቀቀል ቴክኒክ መሆን የነበረበት። አንተ ትዝ ይልህ ከሆነ በላዩ ላይ ውሃ ሲያንስብህ ምን አደረግ? ቀዝቃዛ ውሃ ጨመርክበት። አሁን ያ cooking ኡን የተሳሳተ ያደርገዋል። አንድ እሱኛውን ነው ያየውብህ። ሌላው ስንቀምስ ሁልጊዜ መጠንቀቅ አለብን። አሁን ከመደናገጥ የተነሳ ትዝ ብሎ ከሆነ ምናልባት ሶሱን ስታጣጥም እጅ ላይ አረክና ይሄ ባህላዊ በሆነው እጅ ላይ ልክ ልሰን ወይም ተልሶ ሲቀመስ እጅህን immediately ካልታጠብከው መልሰህ ብዙ ነገር ታነካካለህ። ስለዚህ ምግብ መጨረሻ ላይ ሳታውቀው የተበከለ ሊሆን ይችላል ማለት ነው። ሌላው output ኡ ግብአቶቹን ብትጠቀማቸውም አየኸው በጣም ደረቅ ነው፣ በጣም ደረቅ ነው። አሁን ሶስ አምጣልኝ ብዬ ወይ መመገብ አለብኝ ወይንም ሶስ ካጠገቡ ካላቀረብክልኝ ልመገበው አልችልም። በድምር ግን እናየዋለን ውጤት።
ወደ ሁለተኛ ዙር አልፋለሁ ብዬ ነው የማስበው።
በመጀመሪያ ዙር ሶስቱም ተወዳዳሪዎች በሰሩት ላይ እንግዲህ ዳኞች የራሳቸውን አስተያየት ሰጥተዋል። ከነሱ ጋርም ተነጋግረዋል። የግል ምክክር ደግሞ ዳኞቹ አድርገው ወደ ሁለተኛው ዙር ማን ያልፋል፣ ማንስ በመጀመሪያው ዙር ይሰናበታል የሚለውን በጋራ እናያለን።
እኔ በመጀመሪያ ብዙም አልተሳሳትኩም፣ ግን አስቤበት ነው የገባሁት። ስጠቀማቸው ቅመሞቹን ታውቃለህ እንደ እንትን ያረኳቸው እንዳይበዙ አድርጌ ነው እና ሲቀምሱት ዳኞቹ አይተሃል እንትን አላቸው፣ አላገኙትም፣ አልተሰማቸውም taste ኡ። እና እኔ ያሰብኩት የነበረው light ሆኖ እንዲወጣ ነው። ሌላው ደግሞ እኔ ያሰብኩት የነበረው apple ኡን normally እንደ መጫወት ያህል ነገር ያው ያን ከተጠቀሙ በኋላ almost ምክንያቱም ወተትም አለው cheese ም ስላለው ሁሉም ስላለው እዛ ላይ taste እንዲያመጣ አስቤ ነበር። እንግዲህ ያንተስ?
እኔ ምንም እንትን ያልኩት ነገር የለም፣ ተሳሳትኩ ብዬ ያላሰብኩት ትንሽ መጨረሻ ላይ እንትን ያልኩት አቮካዶ ነበረ ከላይ እንደ ሶስና ሰናፍጩን በተን ለማድረግ ነበር። እኔም እንዳልኩ light አድርጌ ውስጥ ነበር እንትን ያልኩት አብሬ እንዲበስል እሱ ነበር የተሳሳትኩት እንጂ ሌላ
እንትኑ አሁን ታውቃለህ አይደለ ሰናፍጩ በጣም የሚያቃጥል ነገር ስለሆነ እኛ ያሰብነው
የሚያቃጥል ሳይሆን ግብአቱ sweet and sour ነው።
አሁን እሱ እኔ ምን አሰብኩ መሰለኝ፣ እሱን ሳስበው እዚህ ጋር በጣም የሚያቃጥል ነው፣ በጣም ያቃጥላል።
እንደዛ አይነት
እዛ ሳስገባው ሰው መብላት አይችልም። አሰብኩትና እንትን ጋር አሁን አንዳንዴ spicy sauce ምናምን የምንሰራበት ሶስ አለ አይደል? እሱን አሰብኩትና ሰናፍጩን እንደ spicy አሰብኩት። አቮካዶን ደግሞ ልክ እንደ ካቻፕ አሰብኩትና mix አደረኩት።
ሰናፍጩ የቱ ጋር ነው የተጠቀምከው? መጨረሻ ላይ ነው?
አይደለም፣ አቮካዶና ሰናፍጩን አንድ ላይ አደረኩትና mix አደረኩት። ከዛ እንደ decor መጣሁበት እና ይሄ ነው እንግዲህ በጣም እኔ ከዚህ በኋላ እደግመዋለሁ፣ አልለቀውም እውነት።
የዛሬው የምርጡ ገበታ የመጀመሪያ ዙር ውጤት የምንገልጽበት ሰዓት ላይ ደርሰናል። ስለዚህ ከሶስቱ ተወዳዳሪዎች አንዱ ተሰናባች ይሆናል፣ ሁለቱ ደግሞ ወደ ሁለተኛው ዙር የሚያልፍ ይሆናል ማለት ነው። ወደ ውጤቱ እንሄዳለን። 3፣ 2። አሹ ገምቴ ማን?
እንጃ እንግዲህ።
ዮናታን?
እኔ እንጃ እንግዲህ አላውቅም።
የሺዋስ የማን ሊሆን ይችላል? ሶስታችንም እናልፋለን እያላችሁ ነው ማለት ነው። ስለዚህ 3፣ 2፣ 1። ሶስታችንም እናልፋለን እያላችሁ ነው ማለት ነው። ስለዚህ 3፣ 2፣ 1። የመጀመሪያ ዙር ተሰናባች የሺዋስ ሆኗል ማለት ነው። አሸናፊና ዮናስ ወደ ሁለተኛው ዙር በማለፍ የሁለተኛ ዙር ውድድር አድርጋችሁ እንግዲህ ጥሩ ነገር ማቅረብ ከቻላችሁ 15,000 ብር፣ ከዛ ማሳለፍ ደግሞ ከቻለና ዳኞቹ ማሳመን ከቻላችሁ የምርጡ ገበታ ቢላው ማሸነፍም ይቻላል ማለት ነው። የሺዋስ ስለነበረ ጊዜ ስለነበረ ተሳትፎ በጣም እናመሰግናለን። ከመለያየታችን በፊት የምትሉት የመጨረሻ ነገር ካለ?
ፓስታውን አቀቃቀሉን አለማወቅህ፣ ንጽህና ላይ ያለውን gap፣ taste ላይ የሞከርካቸው ነገሮች ነበሩ። ከዛ ግን ሙሉ ፈጠራው ያንተ አልመሰለንም፣ more ተውሰኸው ስለመሰለን ነው የጣልንህ።
መጥቼ እነሱ ጋር ትላልቅ ሰዎች ጋር መጥቼ ይህንን እንትኑ አስተያየቱ ራሱ መቀበሉ እኔ በጣም ትልቅ ነገር ነው። ከወደፊት ደግሞ አስተካክዬ መጥቼ እንደገና አሸናፊ በመሆን ተዘጋጅቼ እመጣለሁ።
ከእናንተ የሚቀጥለው ዙር ላይ እያንዳንዱን ግብአቶችን taste አድርገን መስማት መቻል አለብን እና እሱን ደግሞ ከእናንተ እጠብቃለሁ።
ስለዚህ ዳኞቹ እንግዲህ ምክንያታቸውን አስቀምጠው የሺዋስን ተሰናባች አድርገውታል። በ15 ሺህ ብር ለማግኘት በሁለተኛ ዙር አሸናፊና ዮናስ ትቀጥላላችሁ። አሁንም አብራችሁን ቆዩ። የዛሬ የምርጡ ገበታ 15 ሺህ ብር አሸናፊ ለመሆን አሸናፊና ዮናስ አሁን ደግሞ በሁለተኛ ዙር ፉክክር ያደርጋሉ። ምን እንደተዘጋጀላችሁ መሶቡን ክፈቱት። የ beef bacon፣ ለውዝ፣ mozzarella cheese፣ ቸኮሌት፣ የወይን ፍሬ አለ። 25 ደቂቃ ተሰጥቷቸዋል። ስለዚህ ለሁለታችሁ መልካም እድል። ጀምሩ። የትብብር ነው መሰለኝ ዛሬ ስራችሁ።
በዚህ በምርጡ ገበታ ውድድር ላይ መሳተፍ የምትፈልጉ የምግብ ዝግጅት ባለሙያዎች ካላችሁ አሁኑኑ በ7696 M ን በማስቀደም ስምና የስራ ድርሻችሁን ላኩልን። እኛም በዚህ ላይ እናንተን ተሳታፊ እናደርጋችኋለን።
Fish እንሰራ ነበር።
እንደ ሳልቲምቦካ
Saltimbocca፣ እሺ።
እነዛን ነገሮች በሙሉ እንትን አድርጌ sauté ያደርግና ሞዘሬላውን መጨረሻ ላይ በማድረግ
ጠቅልሎ እኔም እንደዛ እናንተ ሞዘሬላውን ውስጡ ከ bacon ኑ ጋር ጠቅልሎ ባይሆን ለውዝም ስላለ ትንሽ ከዱቄት ጋር አድርጎ እንደ ፓኔ ደረግ deep fry ከሆነ በኋላ እንደውም ሲከፈት መሀል ላይ ይቅልጥ።
ዮናስና አሸናፊ የመጀመሪያ 5 ደቂቃችሁን አጠናቃችኋል። 20 ደቂቃ አላችሁ።
Ham ኡን ጠበስኩት መጀመሪያ።
ሌላ አዲስ ግብአትም ለመጠቀም ሞክሬያለሁ። እንደ ጥቅል ጎመን፣ ቀይ ሽንኩርት፣ spinach፣ ካሮት።
ቀድሞ መጥበሱ point ኡ ምንድን ነው?
ምን ይግለጽ?
ምን ይግለጽ?
ወዲያው እንዳየሁት የመጣልኝ ሀሳብ deep fried አረገዋለሁ ብዬ ነበረ። Chopping board ላይ አድርጌ ከዛን ቀጥታ cheese ኡን አረኩኝ።
መጥበሱ አሁን እዚህ ጋር ምንም አይረዳውም። ለመጠቅለልም ይሰባበርበታል።
Sorry.
ዮናስ፣ አሸናፊ 10 ደቂቃ ተጠቅማችኋል። 15 ደቂቃ ነው የሚቀራችሁ።
ጎበዝ።
ዮናስ መክተፊያውን ቀይር።
ጣፋጭ ያልሆነ ጎምዛዛም ያልሆነ ግን መሀል ላይ የሆነ taste ለማምጣት ነው የሰራሁት። Bacon ኑን ትንሽ sauté ያደረኩና ብዙም እንዳይበስል ቅባትነት ስላለው።
እሺ፣ እቺ ቲማቲም paste አሁንም መጣች። ምንድን ነው ያሰብከው አሁን?
Fry ለማድረግ።
Fry አድርገው ይሄኛው እንደ እንዲሆን ነው ታዲያ።
እንደ ሶስ እንዲሆን።
እንደ ሶስ እንዲሆን። ዮኒ፣ ምን አሰብክ አንተ?
ከ cooked vegetable ጋር አድርጌ sauté አድርጌ አንድ ላይ ላወጣ።
ቾክሌት ምን አሰብክ?
ዘይቱን ከ peanut ኡ ጋር እሱን ፈጭቼ አንድ ላይ እሱን ደግሞ dessert ከጎኑ አጠቃ አንድ ቀላቅለው
Dessert አይሆንማ። ትቀላቅለው ነው። ቾክሌቱን ምን አሰብክ?
ቾኮሌቱን ከውስጥ ነው ማድረገው አንድ ላይ።
ከውስጥ አብረው ከሞዘሬላው ጋር።
Sweet እንዲሆን። ከሞዘሬላው ጋር sweet እንዲሆን።
የቾኮሌቱን ከውስጥ ከሞዘሬላው ጋር ሆነ ምናምን የሚሄድ አልመሰለኝም። ፓኔው ላይ ግን ባይሆን ከኦቾሎኒ ጋር ቢደረግ maybe መሄድ ይችላል።
ላይ ወይንም ከካቻፕ ምናምን ጋር mix አድርጎ drizzle ማድረግ ይችላል።
Grapefruit ኡን አረኩኝ። ቸኮሌቱ grate አድርጌ
ዮናስ አሸናፊ፣ የመጨረሻ 10 ደቂቃ ይቀረናል።
ሽንኩርት፣ ቲማቲም paste ምናምን አድርጌ እነሱን ደግሞ እንደ ሶስ ነው የጠቀምኩት።
ኧረ በቃ ዘይቱ አሸነፍ። እዛ ጋር fryer አለ ከፈለክ።
Shallow fry ለማድረግ
Okay, pan fry። እሺ።
ቀለል አረኩትና shallow fry እንዳረግ ነው የተጠቀምኩት የፈለኩት።
Cheese ኡ እንዳይወጣበት ነው መሰለኝ።
ለውዙን ደግሞ በ outside ነው የተጠቀምኩት፣ በውጪ ከዱቄት ጋር አረኩና አንድ ላይ ቀላቅዬ
በቃ already ዞረ። ገና መች ነካው እሳት።
ቸኮሌቱን እዛው ላይ አድርጌ sweet እንዲሆንልኝ ነው የፈለኩት።
ቾኮሌቱን ነው ሶስ ውስጥ እንደዚህ ከሆነ ያስኬዳል። ግን አሁን ቾኮሌቷ የሞዘሬላ አላስፈላጊ ነበረች።
በዚህ በምርጡ ገበታ ላይ መሳተፍ የምትፈልጉ የምግብ ዝግጅት ባለሙያዎች ካላችሁ በ7696 M ን በማስቀደም አሁኑኑ text አድርጉልን። እኛም እናንተን በዚህ ውድድር ላይ ተጋባዥ እናደርጋችኋለን። ተወዳዳሪዎች የቀራችሁ የመጨረሻ 5 ደቂቃ ብቻ ነው።
የአሹ more risk ውስጥ ነው።
አሸናፊ ብዙ risk ውስጥ ገብቷል።
ወይኗን slice ላረጋት አስቤ ነበረ፣ ግን እንደዚሁ ሙሉውን ብዙም እሳት ሳላስነካት እሱ እንዳላቀረብኩት።
ንጽህናው ደስ ይላል።
4 ደቂቃ ይቀራችኋል። 3 ደቂቃ ነው የሚቀረው። 2 ደቂቃ። ዮናስ 1 ደቂቃ ከ30 ሰከንድ እየቀረ ጨርሰሃል። አሸናፊ እንጠብቃለን። ስለዚህ ሁለታችሁም 1 ደቂቃ እየቀራችሁ ጨርሳችኋል። እናመሰግናለን።
በሁለተኛ ዙር 15,000 ብር ለማግኘት እንግዲህ ሁለቱም ተወዳዳሪዎች አንድ ደቂቃ እየቀራቸው ጨርሰዋል። አሁን ደግሞ ምግባቸው ወደ ዳኞቹ ቀርቧል። የመጀመሪያውን የጨረሰው ዮናስ ነው። ዮናስ ምንድን ነው የሰራልን? በሁለተኛ ዙር አሸናፊ ሊያደርግ ይችላል ያልከው?
በቀረቡት ነገሮች ላይ ያለውን ነገር አዲስ ነገር ለማሰራት ነው የፈለኩት። በ vegetable አድርጌ sweet እንዲሆን አድርጌ ጣፋጭ ነገር እንዲሆን dessert እንዲሆን አድርጌ የሰራሁት።
በፈጠራ ደረጃ ደስ ብሎኛል። ለምን ሁሉንም component አለ። ቾክሌቱን በሽታ እንኳን ታገኘዋለህ፣ ኦቾሎኒ ያለ ሁሉም አለ። በሰላጣ አይነት ከሰራውም cooked ቢሆንም አንደኛውኑ ወይኖቹም slice ቢደረጉ ባይኔ whole ሆኖ ከሚቀር ባይሆን ያው risk ኡን ባደንቅልህም ቾክሌቱ ግን እንደዚህ ብዙ አልሰራም። ጣፋጭ ነገር አለው፣ ቶሎ የመዝጋት አይነት ባህሪ አምጥቷል። ሞዘሬላውም አለ፣ ግን more አሁን የሞዘሬላው አትክልት cooked እንደመሆኑ ማለት ነው በየመሃሉ ደርቋል። More በእንደዚህ አይነት አሰራር ለአሁኑ አልሆነም።
Grape ኡን ዝም ብለህ ነው እንደ garnish ነው ቁጭ ቁጭ ያረከው፣ አልተዋሃደም። ስላልተዋሃደ grape ኡን አናገኘውም። እና ሌላው ምንድነው አትክልቶቹ ደግሞ ሁሉም በጣም cooked ሆኑ። አሁን እኔ ሞዘሬላውን አላየውም፣ በጣም በእንትን ነው አጥፍተኸዋል። ሞዘሬላው ያው መታየት የሚችል ነገር ነው በመሰረቱ፣ fat ም ስለሌለ ወይንም ቅባት የለውም በተፈጥሮ አነስተኛ fat ነው ያለው ሞዘሬላ እና መጨረሻ ላይ ብታረገው የበለጠ presentation ኑም ያምራል፣ ጣዕሙም የተስተካከለ ይሆን ነበር እና ፈጠራ የመፍጠር ብቃትህን ደግሞ የበለጠ እንድናይ ያደርገን ነበር እና ይሄን ነው ውጤቱ መጨረሻ ላይ ነው ያለው። እንግዲህ
ባሸንፍ ደስ ይለኛል፣ ግን ያው የተሻለ ሰው ካለ ደግሞ እሱ ቢያሸንፍ ደስ ይለኛል በጣም።
በሁለተኛ ዙር አሸናፊ ሊያደርግ የሚችለውን እንግዲህ ዮናስ የሰራውን ዳኞች አስተያየት ሰጥተውበታል። በቀጣይ ደግሞ አሸናፊስ ምንድን ነው የሰራልን እሱ እናያለን። አሸናፊስ በሁለተኛ ዙር አሸናፊ ሊያደርግ የሚችል ምን ሰራልን?
እኔ bacon ን stuffed ን ያረኩት cheese ኡንም እዛው አንድ ላይ አድርጌ grape ኡንም እዛ አንድ ላይ ተጠቅሜ ነው stuffed ያረኩት። ከዛን እንደ ዳቦ ዱቄት ነው የተጠቀምኩት ለውዙ አንድ ላይ አድርጌ በ shallow fry ነው የሰራሁት እና ሶስ አድርጌ ከጎኑ አቅርቤያለሁ። ቲማቲም sauce sweet እንዲሆን በቸኮሌቱ ማለት።
አሸናፊ ከበፊቱ ስራ በጣም ብዙ አሻሽለ ነው አሁን የመጣው። ስራውን ስትጀምረው ትንሽ risk ይኖረዋል ብለን ነበረ። Melt እያደረገ ምናልባት pan ኡ ላይ ያስቸግራል ብለን ነበር፣ ግን ያ አልሆነም እና texture ኡም ጥሩ ነው፣ የተጣጣመም ነገር ነው። ግን ሶሱ ላይ ትንሽ herb ብታረግበት እና seasoning ኡን የበለጠ ከዚህ የበለጠ ማድረግ ትችል ነበረ። ሌላው ከጎን ላይ የምናደርጋቸው ቅጠሎች ቅድምም comment እንዳደረግኩ አሁን ይህ green ነው መሆን ያለበት አይደል? ንጹህ፣ በጣም ንጹህ መሆን አለበት። ማድረግ ስላለብን ብቻ ማድረግ የለብንም። ምክንያቱም አሁን ጥቁር ጥቁሩን ሳየው በአጠቃላይ የ presentation ኑን የተበላሸ ያደርገዋል እና የምንጠቀምባቸው herb ኦች ንጹህ መሆናቸውን looking ኣቸው አሪፍ መሆናቸውን እርግጠኛ መሆን አለብን። ከዛ ውጭ ለእኔ ከቅድሙ በጣም የተሻለ ስራ ነው ያለው።
አሹ ተማምነበታል?
አዎ።
እንኳንም ተማመንክበት። አሪፍ volume ኡ ቆንጆ ነው፣ presentation ኑ ቆንጆ ነው። የወሰድከው risk ከፍሏል። Overall ያለው ጥሩ ይመስለናል። ቢቻል ከመጥበስ በፊት ብትጠቀልለው ኖሮ፣ ለምን ከተጠበሰ በኋላ ስጠቀልል እንዳየው ይፈራረሳል አይደለ? Bacon so እንዳለ ሆኖ ተጠቅልሎ ብጠብሳት ኖሮ seal ያደርጋል። ስለዚህ ዙሪያው ልክ እንደ ሰንበር እንደ ጠባሳ ይሆንና መሀል ላይ ያለውን cheese ይቋጥርልሃል። ከቋጠረልህ በኋላ ባይሆን ፓኔውን ብታደርግ ይሄ ዱቄቱን እንቁላልና ምናምን አድርገህ ከነ ኦቾሎኒ አድርገህ ትንሽ ቾኮሌቷን እዛ ላይ አድርገህ deep fry ብታደርገው በጣም ይበልጥ ይቀልጥልህ ነበር cheese ኡ። ሲጎደስ ደግሞ ሞዘሬላ ላይ expect የምናደርገው ምንፈልገው እሱ ስለሆነ ሶስ ላይ በመጠቀም ቾኮሌቱን ወድጄዋለሁ። ባይሆን ከሞዘሬላውና ከ grape ኡ ጋር መሀል ላይ መግባቱ ብዙ sense አልሰጠም። Especially grape ኡ እርጥብ ነው እና የግድ ያኛው deep fry ተደርጎ እንዴት ነው ሊሄድ የሚችለው? የ grape taste እና የሞዘሬላ ብዙ ጊዜ በ cold cut ነው የሚበላው አይደል? በቀዝቃዛ ሲጠበስ በጣም sense የሰጠ አልመሰለኝም። ሶስ ላይ መጠቀም ግን ወድጄዋለሁ። ባይሆን ብዙ cook ስታደርግ አይቼ አላውቅም፣ ግን ቲማቲም paste በጣም ትወዳለህ መሰለኝ። እሷን ደግሞ ሌላ ነገርም በየመሃሉ ብትሞክር እንዲሁ እንደ ሀሳብ ነው። Overall ግን ወድጄዋለሁ።
ይሄ መጨረሻ ስለሆነ እንግዲህ ሁለት ሰው ስለሆነ ይከብዳል ለመናገር። ያው ዳኞቹ በሚሰጡት አስተያየት ደግሞ እንቀበላለን። ማሸነፍም መሸነፍም ያው ያለ ነው።
በሁለተኛ ዙር አሸናፊ የሰራውን እንግዲህ ዳኞች አስተያየት ሰጥተውበታል። የዛሬው የምርጡ ገበታ ውጤትስ መጨረሻ ላይ ምን ይሆናል የሚለውን ደግሞ ዳኞች ምክክር ካደረጉ በኋላ በጋራ እናያለን።
እሺ፣ እንዴት አየህ ሁለተኛ ዙር?
ጠንከር ይላል ግን አሪፍ ነው። ጠንከር ያለ ነው ቢሆንም ግን አሪፍ ነው። አሪፍ አድርገን እንግዲህ ተሰርቷል ተብሎ ይገመታል። ግን ያው የምትጠቀማቸው አጠቃቀሞች ላይ ነው ወሳኙ። እኔ የሰራሁት አሁን ሌላ ኮፒነቱ ሳይሆን የራሴ ፈጠራ ነው። ይሄና ይሄ ቢሆን ይሄ ቢገባበት ቢያንስ ምን አይነት taste ይሰጣል? ይሄ sweet and sour የሚባል taste ኦች አሉ አይደለ? በጣምም ጣፋጭ ያልሆነ፣ በጣምም ጎምዛዛ ያልሆነ፣ መሀል ላይ የተወሰነ ያው ለመሄድ ሞክሬያለሁ፣ ግን አሪፍ ነበር፣ ደስ ይል ነበር። እንቅስቃሴው ምናምን አሪፍ ነበር። አንተ ጋርስ?
እኔ ጋር ጥሩ ነበር። መጀመሪያ ያሰብኩትን ነገር መሀል ላይ የነገርኩክ ነበር አይደለ? Fried አረገዋለሁ ብዬ ነበረ። Fried አረገዋለሁ ብዬ ወዲያው ሀሳቤን ቀየርኩት እንጂ fried ባረገው ልክ ዳኞቹ እንዳሉ በቃ ትክክል ሆን ነበር። አዎ fried ነበር ማድረግ የፈለግኩት። Cheese ኡንም stuffed አድርጌ፣ ቸኮሌቱንም stuffed አድርጌ ሁሉም አይቀልጥብኝም። በስነ ስርዓት ግብአት ይወጣ ነበረ። ጥሩ ነበር። እስቲ ጥሩ ነገር ሰምቻለሁ።
አዎ፣ ምንም አሪፍ ነው። አይሰጥም።
እንግዲህ የሚሆነውን ደግሞ ለዳኞች መተው።
የዛሬው የምርጡ ገበታ የመጨረሻ ዙርና ውጤቱ ምን ይመስላል የሚለው ሰዓት ላይ ደርሰናል። እንደተለመደው ሁሉ በሚከተለው ገበታ እንግዲህ ገልጠን እናውቃለን ማለት ነው። 3፣ 2፣ 1። የዛሬው የምርጡ ገበታ የመጨረሻ ዙርና ውጤቱ ምን ይመስላል የሚለው ሰዓት ላይ ደርሰናል። እንደተለመደው ሁሉ በሚከተለው ገበታ እንግዲህ ገልጠን እናውቃለን ማለት ነው። 3፣ 2፣ 1። እንደተመለከታችሁት የዛሬው የምርጡ ገበታ አሸናፊ ራሱ ነው፣ እንደ ስምህ ማለት ነው።
በውጤቱ ያው ደስ ብሎኛል። የዳኞቹን አስተያየት ያው ማስተካከል ያለብኝንና የማስተካከላቸው ነገሮች አሉ። እነሱን አስተካክዬ ደግሞ በሌላ ጊዜ ደግሞ ከተዘጋጀልኝ መጥቼ ለመወዳደር ዝግጁ ነኝ።
ስለዚህ እንኳን ደስ አለህ። ጥሩ ተፎካካሪ ነበርክ። ዮናስም
ያው እሱ ጓደኛዬ በማለፉ በጣም ደስ ብሎኛል። ይገባዋል፣ የተሻለ ስራ ስለሰራ። ተመልሼ ለመምጣት አቅዳለሁ። ደግሞ እንደምወዳደርም እርግጠኛ ነኝ። የተሻለ performance ይዤ መጥቼ ደግሞ እንደማሸንፍ ጥርጥር የለኝም።
ዳኞች ደግሞ የመጨረሻው መልእክታቸው ምንድን ነው የሚለውን እንሰማለን።
ወደነዋል creation ኑን። የአሁኑ ላይ ከመጀመሪያው round በጣም የተለየ output ነበረው። ውስጥ ላይ ትንሽ ያሰብከውን አንድ step ብትገፋው ቢላ ወርላ እያሰብን ነበረ፣ ግን already ማሸነፍስ በቂ ነው ብለን እናስባለን። እንኳን ደስ አለህ።
በድጋሚ ልክ እንደ ስምህ እንግዲህ አሸናፊ ሆነሃል። አሸናፊ እንኳን ደስ አለህ። ዮናስ ስለነበረ ቆይታ ከልብ እናመሰግናለን። ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረጉት ምስግና መብራቱ ነበርኩ። እኛ ከወዲሁ እንሰናበታለን። ሰላም ሁኑ።